ተመልካቾቼ እንደምን ዋላችሁ? አሁን የምሰራው የድንች ሰላጣ አሰራርን ነው። ይህን የድንች ሰላጣ ድሮ ከጓደኞቼ ጋር አትክልት ቤት እየሄድን እንበላ ነበረ። በጣም ነበር የምንወደው። ስለዚህ ለትውስታ ያህል አሁን ያንን አስመስዬ ሰርቼ አሳያቸዋለሁ እና አሁን ወደ ስራው እሄዳለሁ። አሁን መጀመሪያ ይሄንን ያቀረብኩትን ካሮትና ድንች ልጬ ከትፌ እቀቅለዋለሁ እና ለመላጥ ደግሞ ቀደም ሲል የአላላጥ ቪዲዮ ሰርቼ ለቅቄያለሁ። ምናልባት መላጥ የሚያስቸግራቸው እህቶቼ ወንድሞቼ ሊኖሩ ስለሚችሉ እዛ ጋር ማየት ትችላላችሁ። ስለዚህ ይህንን እኔ ልጥና ድንቹ ባዶውን ከተቀመጠ ስለሚጠቁር ገርደፍ ገርደፍ አድርጌ ከትፌ ውሃ ውስጥ አደርጋለሁ። ከዛ በኋላ ካሮቱን እልጣለሁ። ሁሉንም ጨርሼ ስለሚቀቀል በዛን ሰዓት እንገናኛለን። ድንቹም ካሮቱም ታጥቧል፣ ንጹህ ነው፣ መታጠብ አለበት። አሁን ለጣዕም ጨውና የተከተፈውን ድንችና ካሮት እፈላ ውሃ ውስጥ እጨምራለሁ። አሁን እኩል እንዲበስል መሰል አደርግና ክድን አደርገዋለሁ እና አበሳሰሉን መከታተል አለብኝ። ሌላው ደግሞ ድንችና ካሮት እኩል የማይበስሉ ሊያጋጥማችሁ ይችላል። ስለዚህ የማይበስለውን አይታችሁ መጀመሪያ በትንሽ ሰከንድ ወይም ደቂቃ ቀደም ታረጉና ሌላውን ደግሞ ትጨምራላችሁ። በዛ መልኩ ነው የምታስተካከሉት። አሁን አማስለዋለሁ። ከዛ ክድን አደርግና እዚሁ ሆኜ እከታተላለሁ። ምክንያቱም ቶሎ ሊበስልና ሊበላሽ ይችላል። አሁን ደርሷል፣ በስሏል። አይቼዋለሁ፣ ቀምሼዋለሁ። መብሰሉን የምናረጋግጥበት አንዱ መቅመስ ሲሆን፣ ሁለተኛው ደግሞ በቢላዋ ወጋ ስታደርጉት ቢላዋው ግብት ይላል እና ይሄ በዛ መልኩ በስሏል። አጠለዋለሁ። እቃ እዚህ አዘጋጅቻለሁ። እሳቱን አጠፋና እገለብጠዋለሁ። አሁን ሙቅ ውሃው አያስፈልግም። መቀዝቀዝ ስላለበት እንዲቀዘቅዝ አደርጋለሁ። አሁን ለድንቹ ሰላጣ የሚያስፈልጉትን ነገሮች ሁሉ አዘጋጅቼ አሟልቼ አቅርቤያለሁ። እነሱም ስናፍጭ ዱቄት፣ አዋዜውም ይቻላል፣ እኔ ዱቄቱ ስላለኝ ነው። ጨው፣ የተጨመቀ ሎሚ ወይም ኮምጣጤ፣ የተቀቀለ ድንችና ካሮት፣ አቮካዶ፣ ሰላጣ፣ ሙዝ፣ ቀይ ሽንኩርት፣ ቃሪያ፣ ቲማቲም፣ መስሪያ ዕቃ፣ ዘይት። እነዚህ ናቸው የሚያስፈልጉት። ማጣፈጫውን ከመስራቴ በፊት አከታተፍ መጠኑ ወሳኝ ነው፣ ለመብላት እንዲመች። አንዱ የደቀቀ አንዱ ከፍ ያለ መሆን የለበትም። ምክንያቱም እንዲሁም ልንበላው እንችላለን፣ ከዳቦ ጋር በአብዛኛው ሊበላ ይችላል እና መመቸት አለበት። ስለዚህ የሚያስፈልገኝን ነገር ወይም ማጣፈጫ እሰራለሁ።
ከጭማቂ ወይም ከፈሳሹ ነገር ነው የምጀምረው። የሎሚ ጭማቂ፣ ዘይት፣ የወይራ ዘይት ቢሆን ይመረጣል ካለ፣ የተልባ ዘይትም የሰሊጥ ዘይትም ቆንጆ ነው። ከሌለ ግን በተገኘው ዘይት ትንሽ የሚያንስ ይመስላል። ከዛ በኋላ ጨው፣ ስናፍጭ። ድሮ እኔ ስበላ ስናፍጭ ተጨምሮበት አይደለም፣ ግን አሁን አንደኛ ስናፍጭ ለጤና ጥሩ ነው፣ ለጣዕምም ቆንጆ ስለሆነ ሰላጣ ስሰራ እጨምራለሁ እኔ። በደንብ መዋሃድ አለበት። ከዛ ትክክል መሆኑን የሰላጣውን ብዛት አይቼ እቀምሳለሁ። ካነሰ እጨምራለሁ ማለት ነው ከሁሉም። አሁን እጨምራለሁ ቲማቲም፣ ቃሪያና ቀይ ሽንኩርት፣ አማስላለሁ በደንብ። አቮካዶ እና ሙዙ ድንቹ ስላለ ይህን መጀመሪያ ጠንከር ያለ ስለሆነ ከሌላው ይሄ ቢማሰል ጥሩ ነው የሚሆነው። ቀጥዬ ደግሞ ሙዙን ብጨምር ጥሩ ይሆናል። አንድ ላይ ሁሉንም ጨምሮ ማማሰል አያስፈልግም። እንደ ጥንካሬያቸው እየታየ መሆን አለበት። መልኩ እንዲያምር እንዳይጨፈላለቅ ማለት ነው። ከዛ ድንችና ካሮቱን በመቀጠል ሰላጣውን እጨምራለሁ። እንደዚህ ነው መቀላቀል ያለበት። ሰላጣው መሞት የለበትም። የሚያመጣው ችግር የለም፣ ግን ያምራል እንደዚህ ሲቀርብ። ተመልካቾቼ፣ የዛሬውን የድንች ሰላጣ አሰራር ሰርቼ ጨርሻለሁ። በሌላ ስራ በሌላ ጊዜ እስከምንገናኝ ደህና ሁኑልኝ። ደህና ቆዩ።